በኩል የአመራር ገጽታ ግንባታ ላይ በሰፊው የመስራት፣ አገሪቷ ውስጥ ያለ ምስቅልቅል ሁኔታ ደግሞ ያለመዘገብ፣ በተለይ አንዱን ህዝብ ለይቶ በመፈናቀል በተደጋጋሚ እንደተጎዳ፣ ሌሎች ህዝቦች ደግሞ በተለያዩ ብሔር ተወላጆች የሚገጥማቸው የመፈናቀል፣ የመደብደብ፣ የመገደል፣ የመዘረፍ ሁኔታ አለመዘገብ፣ ከዚሁ ጋር ተያይዞ ደግሞ በትግራይ ተወላጆች ላይ target ያደረገ ትግርኛ ተናጋሪ የሚል በአንድ ምሽት በመንግስት ቁጥጥር እና በድርጅት ቁጥጥር፣ በገዢው ፓርቲ ቁጥጥር ስር ያሉ ሚዲያዎች በአንድ ምሽት እንደዚህ አይነት ሁኔታ የሰሩበት አካሄድ ነበረ። ስለዚህ ይሄ ስናየው በመንግስት በኩል ያሉ ሚዲያዎች የገለልተኛ አለመሆን ችግር እንዲሁም አንድን ህዝብ ነጥሎ እንትን የማድረግ፣ target የማድረግ አካሄድ አለ። በውጭ ቆይተው ወደ አገር ቤት የገቡት ደግሞ ስናይ በግል እንደ ግል ሚዲያ ተብለው የሚወሰዱት በአሁኑ ሰዓት እነሱም ለውጥ ተብሎ የሚጠራውን ነገር በማንቆለጳጰስ ዙሪያ ነው የተሰማሩት። ወጣ ያለ ነገር ከሰሩም የሚሆነው በእነሱ በሚያምኑበት አሰላለፍ መንግስት ትክክል አልሰራም ብለው ሲያምኑ ካልሆነ በስተቀር ትክክል አይደለም በአጠቃላይ ብለው በሚያምኑት ነገር አይሰሩም። በተለይ ከውጭ ከገቡት ሚዲያዎች በተደጋጋሚ በትግራይ ተወላጆች ላይ በጣም ጥላቻ የተሞላበት ፕሮፓጋንዳ በማሰራጨት ከተመሰረተበት ጊዜ ጀምሮ እስካሁኗ ድረስ እየሰራ ያለ ሚዲያ ተቋም አለ። የኢሳት የተባለ የኢትዮጵያ ሳተላይት ቴሌቪዥን አሁን ወደ ሀገር ቤት ገብቷል። በህግ መጠየቅ ያለበት ሚዲያ ተቋም ነው በሚለው ዙሪያ የተለያዩ ብሔር ተወላጆች አሁን እየተስማሙ ያሉበት ሁኔታ ነው ያለው ከትግራይ ተወላጆች በተጨማሪ። እዛ ኢሴ ላይ የተካሄደው የሚዲያ ነጻነት በሚመለከት የተካሄደው ውይይት ላይ ተቃውሞ አሰምቷል። አቶ መኮንን ዘለለው የትግራይ ዲሞክራሲያዊ ድርጅት አመራር የሆነ ማለት ነው። ያ አሁን እስካሁን ድረስ እየነገርኩ የመጣሁት በሚዲያዎቹ ዙሪያ እና በሚዲያ ተቋማት ያለው bias ቁልጭ አድርጎ ያሳየም ነበረ። ምክንያቱ አንድ እንደዛ አይነት ሚዲያ ውስጥ የሚሰሩ ሰዎች ወደ እንደዛ አይነት መድረክ ተጋብዘው መምጣታቸው ነው ትልቁ ስህተት ብዬ የምወስደው። ሰውየውም የገለጸው ያንኑ ነው። በተጨማሪ ግን እንደገና እዛ መድረክ ላይ ራሱ ስህተቱ ሲነገር በተገላቢጦሽ ስህተቱ ልክ እንዳልሆነ አካሄዱ ከመቃወም ይልቅ ሰውየው እንዳይናገር የማድረግ፣ ጭብጨባው በነገራችን ላይ የድጋፍ አይደለም፣ ሰውየውን የማስቆም፣ ንግግሩ እንዲያስቆም የማድረግ አዝማሚያ ነው የነበረው።
አቶ መኮንን።
አቶ መኮንን ዘለለውን ንግግሩ እንዲያቆም እንዲሁም የመድረኩ መሪ የሆነ ሰው ጭምርም እንዲያውም እወጣለሁ ይሄ ነገር ማይስተካከል ከሆነ ሲል እንዲያውም ይሻላል ብትወጣ አይነት ነገር ነው የሰጠው። በጣም ስነ ምግባር የጎደለው የአወያዩ ሰው አስወጡልንም እስከ ማለት ተሄዷል።
አስወጡልንም
እና እዛ የተገኙት ሰዎች ያው የፖለቲካ ድርጅት አባላትና የሚዲያ ሰዎች ናቸው ብለናል። እንዲሁም በአክቲቪዝም ዙሪያ የተሰማሩ። ስለዚህ አንድ ህዝብን target ያደረገ ስራ የሚሰራ የሚዲያ ተቋም ሲወቀስ የጋራ ሀገር አለን የሚሉ ሰዎች በተመሳሳይ አኳኋን እንዲቆሙ ነው የምጠብቀው። በመንግስት በሌላ ሌላ ነገር ልዩነት ሊኖር ይችላል በፖለቲካ አሰላለፍ። ነገር ግን በህዝብ ጉዳይ ግን አንድ ሚዲያ ሲሳሳት በጋራ የመቆም አኳኋን ነው ያለው። አሁን ይህ የሚዲያ ተቋም ሌሎች ብሔሮችም እንትን እያሉበት ነው፣ ድምጻቸው እያሰሙ ነው፣ በተቃራኒ ቆሞ ማለት ነው። ግን በዋናነት ይህ የሚዲያ ተቋም ኢትዮጵያ ውስጥ ያለው ስርዓት ለመቀየር አንድን ህዝብ target ማድረግ የሚል ስልት እየተከተለ የመጣ ነው። በነገራችን ላይ አቶ መኮንን የጠቀሰው የአንድ ጊዜ አጋጣሚ ነው፣ ግን ከፍተኛ የሚባለው በወንጀል ሊያስጠይቅ የሚችል ተግባር ነው የሰሩት። ነገር ግን ይህ የሚዲያ ተቋም በትግራይ ህዝብ ላይ የዘር ማጥፋት እንትን መጥራቱ እንዳለ ሆኖ እስከ ዛሬዋ ድረስ ከውጭ በሚገኙ ባለሙያዎችና ተንታኞች በኩል በትግራይ ላይ ጦርነት እንዲካሄድ እስከ ማወጅም የደረሱበት ሁኔታ አለ። ስለዚህ ይህ ተይዞ ነው የሚዲያ ነጻነት በሚለው ዙሪያ ውይይት የተካሄደው። በሚዲያ ዙሪያ ነጻነት እንዲኖር፣ ሚዲያዎች ነጻ ሆነው እንዲሰሩ መፍቀድ ተገቢ ነው። ይሄ ምንም ጥያቄ የለውም። ነገር ግን ልቅ የሆነ አካሄድ፣ በተለይ ህዝብን ኢላማ የሚያደርግ፣ ህዝቦችን ወደ ግጭት የሚጋብዝ አሰራር የሚከተሉ ግን እንዲያውም በኢትዮጵያ ህገ መንግስት ውስጥ ይቅር ከማይባሉ አንዱ ወንጀሎች አንዱ በግልጽ የተቀመጠ የዘር ኦሮሞ ወጣቶች ይህንን ጥያቄ አንግበው ነው ለውጡ እንዲመጣ እንትን ያሉት። በለውጡ በማምጣት ደግሞ የአንበሳውን ድርሻ ተወጥተናል የሚል ስሜት አለ በቦታው። በተለይ ከአዲስ አበባ ማስተር ፕላን ጋር በተያያዘ የተቃውሞ እንትን ጫፍ የደረሰበት ሁኔታ ነበረ እና ይሄ የኮንዶሚኒየም እጣ ማውጣት ስነ ስርዓት በተለይ የተገነቡት ደግሞ ከአዲስ አበባ ከሚያስተዳድረው አካባቢ ውጭ በሆነ ስለሆነ በቀጥታ ምንድነው ያሉት አክቲቪስቶቹም ወጣቶቹም ማስተር ፕላኑ መልኩን ቀይሮ ነው የመጣው ነው ያሉት፣ በኮንዶሚኒየም እንዲፈጸም ያ። ስለዚህ ይሄ በይደር እናቆየው የተባለ ነገር ያው ጥያቄው እንዲሁ naturally ይመጣ ነበረ። ግን እንደዚህ አይነት ነገሮች ደግሞ ሲፈጠር ያፈጥነዋል። አሁን አንዳንድ ጊዜ ጥያቄው አለ፣ እውነታ ነው፣ ህግን መሰረት ያደረገ ነው። ነገር ግን እንዲቆይ የምትፈልግበት ሁኔታ ብለህ የምትሰራቸው ስራዎች እንዲያፈጥኑት፣ ጥያቄው እንዲፈጥን ያደርጋሉ። ስለዚህ በተለይ ደግሞ የድርጅቶቹ አመራሮች አንድን ድርጅትና አንድን ብሔር በመክሰስ ላይ የተጠመዱት አብዛኛዎቹ በየአካባቢያቸው የተፈጸመ ወንጀል እጅ ያለባቸው ሰዎች ናቸው። በመሬት ወረራ፣ በማሰር፣ በማንገላታት። ነገር ግን የኢትዮጵያ ፖለቲካ ያው የአሸናፊ እንትን ስለሆነ አሸናፊ የሆነው ኃይል ለውጡ በትክክል እየሄደ አይደለም፣ ትክክል አይደለም አካሄዱ ብሎ እንትን ያለውን ኃይል ለመምታት የሰብአዊ መብት፣ የሙስና ጉዳዮች ተጠቀመ። ነገር ግን በዚህ በሰብአዊ መብትና በሙስና ዙሪያ ችግር ያለበት ኃይል ነው አመራሩን የያዘው። ስለዚህ ህዝቡ እንዲያውም እኛ እኮ ለለውጡ ብለን ችለናችሁ ነው እንጂ እናንተ ማለት እኮ ይሄ ሁሉ ግፍ የፈጸማችሁ ይሄ ሁሉ እና ጭራሽ አሁንም ያንን ለመተግበር እየተንቀሳቀሳችሁ ያላችሁ ኃይሎች ናችሁ የሚል እንትን ሄደው እና አጠቃላይ እውነታው መሬት ላይ ያለው ነገር ኦሮሚያ ላይ ፈጥኖ address እንዲደረግ የመጠየቅ ሁኔታ በመምጣቱ ነው ብዬ ነው የምወስደው።